Feature ኦች ማለት ነው። ስለዚህ አራቱ የ earth feature ኦች እነዚህ ናቸው ማለት ነው። Hydrosphere፣ biosphere፣ atmosphere እና lithosphere ናቸው ማለት ነው። Okay፣ ስለዚህ I think ሰዓትም እንትን ብሏል መሰለኝ፣ እያለቀ ነው መሰለኝ። ስለዚህ ይሄኛውን አንጨርሰውም፣ ከጀመርነው እዚች ጋር ብናጠቃልል ይሻላል። ጥያቄ ካላችሁ ጥያቄያችሁን ልቀበል። ጥያቄ ያላችሁ? ጥያቄ የለም? በጣም ጥሩ፣ በጣም ጥሩ። ስለዚህ እነዚህን አራቶቹን ያዟቸው፣ እንደ ቤት ስራ ያዟቸው፣ እንዳትረሷቸው። እጠይቃቸዋለሁ። ቀጣይ ስማቸውን ከመጀመራችን በፊት next class የጂኦግራፊ አይሆንም፣ ግን ሌላ ምንም class ሲሆን ስንጀምር ከመጀመራችን በፊት የእነዚህን አራቱን ስም እና ምን ምን እንደሆኑ፣ በውስጣቸው ምን ምን እንደሚይዙ እጠይቃቸዋለሁ። ስለዚህ የቤት ስራ ነው፣ እንዳትረሱ ያዙ። በጣም አስፈላጊ ነገር ስለሆነ ማለት ነው። Hydrosphere፣ biosphere፣ atmosphere እና lithosphere። በተጨማሪ ደግሞ የትምህርት ቤት ስማችሁን፣ እዚህ የ Zoom account ኣችሁን ሙሉ ስማችሁን አድርጉ። ስለዚህ Zoom account ኣችሁን ከነአባታችሁ ትምህርት ቤት በተመዘገባችሁበት ስም አድርጉት ማለት ነው። ወደፊት attendance ም ስለሚጠራም more እንትን ከማለት ከውዝግብነት ይቀንስልናል ማለት ነው። በተጨማሪም ደግሞ on time ለመግባት ሞክሩ please። ስለዚህ እንደ ኢትዮጵያ በ10 ሰዓት ማለት ነው፣ በኢትዮጵያ አቆጣጠር ወይንም ደግሞ UAE ከሆነ ያላችሁት 10 ሰዓት ላይ፣ ዱባይ ከሆናችሁ 11 ሰዓት ላይ ቶሎ ብላችሁ የእናንተ class እንደሆነ group ላይ ከተጻፈላችሁ ቶሎ ብላችሁ ግቡ። 11 ሰዓት ወይ 10 ሰዓት ሲሆን ወዲያው ግቡ። ዛሬም ብዙም cover ማድረግ ያልቻልነው አርፍደን ስለጀመርን ነው። እኔም አሁን ከዚህ በኋላ ሌላም class ስላለኝ መግፋት አልችልም ወደዛኛው ማለት ነው። ስለዚህ ቶሎ ከጀመርን በደንብ as much as we can ገፋ አድርገን መማር እንችላለን ማለት ነው። ጥያቄ ያላችሁ? እሺ፣ ከመጨረሳችን በፊት ሌላ ጥያቄ አለ?
እሺ teacher፣ ትምህርቱ የሚሆነው ዘወትር ማክሰኞ ነው። እኔ ጥያቄ አለኝ። ትምህርቱ የሚሆነው ዘወትር ማክሰኞ ማለት ነው። ያኔ ማክሰኞ ቀን ነው የሚሆነው ሁሉ ጊዜ ማለት ነው።
አዎ፣ ለአሁን ሁሌ ማክሰኞ ማክሰኞ እናንተ ነው የሚሆነው። እሺ፣ ሌላ ጥያቄ አለ? የለም? በጣም ጥሩ። መልካም ጊዜ ይሁንላችሁ። ቀጣይ ሳምንት እንገናኛለን። ጥሩ ቆይታ ይሁንላችሁ። አንብቡ። አመሰግናለሁ።